ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች። የኢህአፓ ዋና ጸሐፊ ደስታ ጥላሁን በገዛ ፈቃዳቸው ከፓርቲው መልቀቃቸውን ገለጹ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ደስታ ጥላሁን ከፓርቲው መልቀቃቸውን ለምንጊዜም ሚዲያ ከላኩት ይፋዊ ደብዳቤ ተረድተናል። ዋና ጸሐፊዋ ላለፉት 3 ዓመታት ከተራ አባልነት አንስቶ እስከ ስራ አስፈጻሚ ድረስ በተለያዩ የኃላፊነት ስራዎች ማገልገላቸውን በደብዳቤያቸው አስታውሰው ከሐምሌ 1 ቀን 2016 ዓ.ም ጀምሮ በይፋ መልቀቃቸውን ገልጸዋል። ለመልቀቅ ያበቃቸውን ምክንያት ሲያስረዱም በእነዚህ ዓመታት ድርጅቱን ሊያዘምኑና ዘመኑን የሚመጥን ቁመና እንዲኖረው ለማስቻል የተለያዩ ሀሳቦችን ብሰነዝርም ድርጅቱና አመራሮቹ ከቁም ነገር ወስደው ተግባራዊ ማድረግ ባለመቻላቸው ነው ብለዋል። ደስታ አክለውም በዚህ ድርጅት ውስጥ ሆኖ መታገል ድርጅቱ በማኒፌስቶ ውስጥ የገለጸውንና ያነገባቸውን ግቦች ወደ ተግባር ማምጣት አዳጋች እንደሚሆን ገልጸዋል። በዚህ ምክንያት ድርጅቱን መልቀቃቸውን ያሳወቁት ደስታ ፓርቲው ይህንን አውቆ በሙሉ ጊዜ ድርጅቱን በሚገባ የሚያገለግል ተተኪ አመራር እንዲተካ በትህትና እጠይቃለሁ ብለዋል። ለብሔራዊ ምርጫ ቦርድና ለፖለቲካ ፓርቲዎች የጋራ ምክር ቤት ግልባጭ ባደረጉትና ፊርማቸው ባረፈበት ደብዳቤ ነው ይህንን የጠየቁት። ደስታ ፓርቲውን ወክለው በሚያቀርቧቸው አነጋጋሪ ጥያቄዎች የብዙዎችን ትኩረት የሳቡ አመራር እንደነበሩ ይታወቃል። በተያያዘ ዜና የኢህአፓ አምስት አመራር አባላት ከአንድ ወር በፊት በብሔራዊ ምርጫ ቦርድ ለእውቅና ያስመዘገቡትን 6000 አባላትና ደጋፊዎች ድምፅ ከምርጫ ቦርድ ምዝገባ ሰነድ ስበው ፓርቲውን ለቀው መውጣታቸውን ማሳወቃቸው ተሰምቷል። በቀድሞ ደቡብ ብሔራዊ ክልላዊ መንግስት ውስጥ በኢህአፓ ተደራጅተው የነበሩት በአሁኑ በሶስቱም ክልሎች የአመራር ኮሚቴ አባላትና ደጋፊዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ጽሕፈት ቤት ነበር ይህንን በደብዳቤ ያስታወቁት። ምንጊዜም ሚዲያ የተመለከተው ይህ ደብዳቤ የአመራሮቹና አባላቱ መልቀቅ ምክንያት ኢህአፓ በኢትዮጵያ ሀገራዊ ምክክር ኮሚሽን አልሳተፍም ማለቱን በመቃወም ሲሆን የለቀቁት አባላት ወደ ኢትዮጵያ ብሔራዊ አንድነት ፓርቲ ኢባፓ መቀላቀላቸውን ይገልጻል። ስለ እነዚህ አባላቱም ሆነ ስለ ዋና ጸሐፊው መልቀቅ ኢህአፓ የሚሰጠው አስተያየት ካለ በቀጣይ ይዘን የምንመለስ ይሆናል። ለአሁኑ ግን ከ4 ወራት በፊት ንጉስ ኖት ወይስ ጠቅላይ ሚኒስትር ሲሉ ለጠቅላይ ሚኒስትሩ ያቀረቡት ጥያቄ መነጋገሪያ አድርጓቸው ከነበረው የቀድሞ የኢህአፓ ዋና ጸሐፊ ደስታ ጥላሁን ጋር በወቅቱ አድርገነው የነበረውን ቃለ መጠይቅ ለትውስታ እንጋብዛችኋለን።
ሚኒስትር አብይ አህመድ ዛሬ ከተቃዋሚ ወይም የተፎካካሪ ፓርቲ መሪዎች ጋር ቆይታ ማድረጋቸውን በማህበራዊ ትስስር ገጻቸው መግለጻቸው ይታወቃል። የውይይቱ ሙሉ ይዘት በመንግስት ሚዲያዎች ገና ያልተላለፈ ቢሆንም የውስጥ ምንጮችን በመጥቀስ የተለያዩ ሚዲያዎች በጥያቄዎቿ ጠቅላይ ሚኒስትሩን ስላስቆጣችው የኢህአፓ ዋና ጸሐፊ ደስታ ጥላሁን በሰፊው ዘግበዋል። ወጣቷ ካቀረበችው ጥያቄዎች መካከል ንጉስ ኖት ወይስ ጠቅላይ ሚኒስትር የሚል እንደሚገኝበት፣ እሳቸውም ላኪዎችሽን አውቃቸዋለሁ የሚል የብስጭት ምላሽ እንደሰጧት ተነግሯል። እኛም የተሰሙትን መረጃዎች ይዘን ከባለቤቷ አንደበት ጉዳዩን ለመስማትና የነበረው አጠቃላይ ሁኔታ ምን እንደሚመስል ለመረዳት ሞክረናል። ለቃለ መጠይቁ ፈቃደኛ የሆነችውን ፖለቲከኛ ደስታ ጥላሁንን እያመሰገንን ወደ ቆይታችን እንውሰዳችሁ።
እሺ፣ አመሰግናለሁ ሪዮት። ያው የነበረን በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እኔም አመራር የሆንኩበት እዛም ዋና ጸሐፊ ነኝ፣ የኢህአፓም ዋና ጸሐፊ ነኝ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትም ዋና ጸሐፊ እንደመሆኔ ያስተባበርነው ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ላይ ውይይት በሚል እንዲሁም ደግሞ ጉብኝትም ተጨምሮበት እንደዛ አይነት schedule ነበረን እና እዛ ላይ እንግዲህ ከሞላ ጎደል ጥሩ ውይይት ነበረን ብዬ ገምግሜያለሁ በራሴ።
ከአንቺ ጋር ተያይዞ አሁን ያልኩሽ የተነሱት ጉዳዮች፣ አንቺ የጠየቅሽው ጥያቄ እንደዚሁም ጠቅላይ ሚኒስትሩ የሰጡሽ ምላሽ በትክክል የተባለ ነው?
አዎ፣ እንግዲህ እኔ የህግ ማዕቀፍ ጥያቄዎች ጠይቄያለሁ። የመርህ እና አመራር ጥያቄዎች ጠይቄያለሁ። አንዳንድ የፊሎሶፊ ነገሮችንም ጨምሬበት በራሴ ጥያቄዎችን ለመጠየቅ ሞክሬ ነበረ። እንግዲህ እሳቸው በራሳቸው በመሰላቸው መንገድ መልሰውልኛል። የእኔ ጥያቄዎች ግን የመርህ ጥያቄዎች ነበሩ።
ምን ምንድን ናቸው? ለምሳሌ specific ሆኖ እንደ አልኩሽ አይነት ጠቅላይ ሚኒስትር ኖት ወይስ ንጉስ፣ እንደዚሁም ርዕዮተ ዓለም አሎት ወይ የሚል እነሱን አንስተሻል?
አዎ፣ አንስቻለሁ። ስለ ህገ መንግስቱ ጥያቄዎች፣ ስለተለያዩ የህግ ማዕቀፎች እና ፖሊሲዎች፣ ስለ political እና civic space፣ ስለ inclusivity፣ ስለ national dialogue፣ transitional justice፣ National Rehabilitation ኮሚሽኑ አወቃቀር፣ proclamation ኦቻቸው፣ የሀገሪቱ በአጠቃላይ የ macro እና የ micro economy አንስቻለሁ። Financial system flow እንዴት ነው የሚሉ፣ ስለ ህግ የበላይነት ስላለው የወቅታዊ ሁኔታ፣ ስለ conflict ኦች፣ ስለ ዲፕሎማሲ፣ እንግዲህ እነዚህ በአሁን ሰዓት ላይ የሀገራችን ችግሮች ናቸው ብዬ በጠቀስኩት ሁኔታዎች ላይ ጥያቄ አንስቻለሁ። ስለ corruption እንዲሁም ስለ ምርጫ ህጎች ከምርጫ ቦርድም ጋር በተያያዘ ስላሉ አንዳንድ ነገሮች፣ ትናንት አዲስ አበባን ስንጎበኝ smart city ይመሰረታል የሚሉ አንዳንድ presentation ኦች እነሱም አቅርበውልን ነበር እና smart city ን ከመገንባት አንጻር ሰዎቹም ያው በዓለም አቀፍ ደረጃ እንዳየነው smart መሆን አለባቸው ከቴክኖሎጂ አንጻር፣ ከተለያዩ ከእንደዚህ አይነት ተጨባጭ የሆኑ ዘርዘር ያሉ ሁኔታዎችን እኔ በእርግጥ በ2 ደቂቃ ውስጥ ለማንሳት ሞክሬ ነበረ። እሳቸው የ2 ሰዓት መልስ ነው የመለሱልኝ።
ስለዚህ አስቆጥተሻቸዋል ማለት ነው። እንዲህ ያስቆጣቸዋል ብለሽ አስበሽ ነበር ግን?
አይ እኔ እንግዲህ እስካሁን ከነገርኩሽ ነገር ውስጥ ይሄን ያህል የሚያስቆጣ ነገር እኔ እንግዲህ ለእኔ ግልጽ አልነበረም። ግን ያው በኋላ ስረዳው እንግዲህ ብዙ ነገሮችን የዳሰስኩ ይመስለኛል።
እንግዲህ የአንቺ 2 ደቂቃ እሳቸው 2 ሰዓት በሚመስል መልኩ ምላሽ ከተሰጠበት ውስጥ እንደው ዋና ዋና የምትያቸውን ምን አይነት ምላሾች ናቸው የሚለውን ጥቂቱን ብትነግሪን።
ያው ከእኔ ወጣትና ሴት መሆን እና የራሴን ጥያቄዎች articulate አድርጌ ማቅረቤን እሱን ነገር ወደውታል እና እንዴት ኢህአፓ ሆንሽ የሚል ጥያቄ መልሰው አቅርበውልኛል በምላሻቸው ሰዓት።
ስለዚህ ላኩሽ እንደዚህ የሚለው ነገር ዝም ብሎ ወሬ ነው ወይስ የላከሽን አውቃለሁ የሚለው?
እንግዲህ እንደዛ ብለው ነበረ። ልክ ጥያቄን እንዳቀረብኩኝ ግን በኋላ ምላሽ ሲሰጡ ግን እያንዳንዱ ያነሳሁትን point እሳቸውም stress ሰጥተው ነው የመለሱልኝ።
እንደው አጠቃላይ የሌሎቹንስ እንደዚህ ልታነሹ የምትችው ጎልቶ የወጣ ከጥያቄና መልሱ መካከል ይሄ ነው የምትያቸው 1 2 3 ብለሽ የምታስቀምጫቸው ነገሮች ይኖራሉ?
አዎ፣ ስለ political space መጥበብ፣ ስለ ብዙዎች እስርና እንግልት አንስቻለሁ። አሁን የኢትዮጵያ ዲፕሎማሲ ከጎረቤት ሀገሮች ከሌሎች alliance ኦች ጋር ያለን stand እንዴት ነው የሚለው foreign policy ላይ በደንብ ጠይቄያቸዋለሁ። ከ economic perspective የሀገሪቷ financial flow ወዴት ነው የሚፈሰው ብዬ ጥያቄ አቅርቤላቸው ነበረ። በተለይ ከ mega ፕሮጀክቶች ጋር የተገናኙ የ economic perspective ኦች። ስለዚህ በእሳቸው አገዛዝ መሬት ላይ አሁን የምናያቸው ብዙ ነገሮች ለሕዝቡ በጣም challenging ከመሆናቸው የተነሳ ነው። እርስዎ በሀገሪቱ ሕገ መንግስት የሚመሩን ጠቅላይ ሚኒስትር ኖት ወይስ በበዓለ ሲመቶት ቀን እንደነገሩን የንግስና ስሜት ነው የሚሰማዎት የሚል ጠይቄያቸው ነበር እና
ምን ምላሽ ሰጡ ለሱ ግን?
እንግዲህ እኔ አብይ አህመድ እባላለሁ የኢትዮጵያ ጠቅላይ ሚኒስትር ነኝ ብለውኛል። ክራባታቸውን የጎተቱ።
እሺ፣ ወደ ሌሎቹ እለፊ። ምናልባት ሳላነሳ በዚህ ፕሮግራም ባላልፈው የምትያቸው ከተነሱት ውስጥ ከአንቺ ብቻ ሳይሆን ከሌሎቹም በጉልህ ሊነሱ የሚችሉ የሀገርን ተጨባጭ እውነታ ሊያሳዩ የሚችሉ ነገር በእሳቸውም በኩል ደግሞ የተገኙ የሚባሉ መልሶች የምታስታውሻቸው ካሉ?
አዎ፣ እኔ ያው በአብዛኛው እንግዲህ የሀገሪቱን ወቅታዊ የፖለቲካ፣ የማህበራዊ እና የኢኮኖሚያዊ ሁኔታዎችን ነው በደንብ ዘርዘር አድርጌ ለማቅረብ የሞከርኩት። በተለይ በተለያዩ ቦታ ያሉትን ግጭቶች ማንሳት ፈልጌያለሁ እና ይህንን እርስዎ እንዴት ነው የሚያዩት ብዬ ጠይቄያቸው ነበረ። ስለዚህ እሳቸው ያው ብዙ ነገሮችን detail መልስ ነው የመለሱልኝ እና ከ corruption ሁኔታ በተለይ ብዙ ቢሊየን ብሮች የሚዘረፉባት ሀገር ናት ብዬ ነግሬያቸው፣ እርስዎ ግን ሁል ጊዜ እኔ አንድ ብርም አልሰርቅም ነው የሚሉት ብያቸው ነበር እና ዛሬም አንድ ብርም አልሰርቅም ብለውኛል። ግን ምን ያህል ሲሰረቅ ነው አንድ ብር የሚሞላው ብያቸው፣ እሱ ጥያቄው አልገባኝም ብለውኛል።
አይ ጥሩ ተሟግታችኋል። ስለ ያ ትውልድ የሚያነሱት እንዳለና በአማካሪነት ነው መገኘት ያለባችሁ በሚል በተለይ ዶክተር ብርሃኑን በስም ጠርተው ማንሳታቸውንና ዶክተር ብርሃኑ እንደውም ስነ ስርዓት ማለታቸውንም ሰምተናልና እሱስ ምን ያህል እውነት ነው?
አዎ፣ እሱ ጋር ትንሽ እኔ የምጋራቸው ሀሳብ ምንድን ነው ያነሱት፣ ያው successor ኦች መፍጠር አለባችሁ፣ ስልጣኖቻቸውን ለተተኪው ትውልድ መስጠት አለባችሁ፣ እናንተ በዚህ ሰዓት አማካሪ ነው መሆን ያለባችሁ የሚል ሀሳብ አቅርበውላቸዋል። ግን ከኢህአፓ perspective የተናገሩትን እኔ ብዙም አልተቀበልኩትም። እንግዲህ እንደ ድርጅት አንዳንዱ እኛ በራሳችን የውስጥ አሰራር የምንሄድበት ይሆናል። ስለ ግለሰቦቹ ያው በፊት ለፊታቸው ስለተናገሩ እሱን እነሱ ምላሽ ቢሰጡበት የተሻለ ይሆናል ብዬ አስባለሁ።
አይ ልክ ነው፣ እሱ information ኑ ልክ ነው ወይ የሚለውን ነው እንጂ ልክ ነሽ።
እኔ በአጠቃላይ አዎ፣ እሱ ብለዋል። አዎ ብለዋል።
በጣም ነው የማመሰግነው ደስታ። እንደው ከተገናኘን አይቀር በዚህ ፕሮግራም ሳልል ባላልፈው የምትዩ ከውይይታችሁ ጋር የተገናኘ ይሁን ወይ ሌላ ነገር ሌላ ጊዜ በሰፊው እንገናኛለን። እሱን ጨምሪልንና እንለያያለን።
አዎ፣ ስለ 10 ቢሊዮን ዶላር ፕሮጀክትም አንስቼባቸው ነበረ እና አንድ ጊዜ ይሄን ያህል እየሰራን ነው፣ ግን ካስፈላጊ ከሆነ ይህንንም ወደ ጦርነት shift ልናደርግ እንችላለን ብለዋል እና ይህን ማለቶት ተገቢ ነው ወይ ብዬ ጠይቄያቸው ነበረ። ሌላው ደግሞ የፓርቲው ideology ሀገር የሚመሩበት ምንድን ነው ብዬ ጠይቄያቸውም ያው ለዛ ምላሽ ሰጥተውኛል። በአጠቃላይ ግን መንግስታቸው የህግ የበላይነትን እንዲያስከብር፣ ህገ መንግስታዊነት ደግሞ እንዲሰፍንና የእኛ እንደ ፖለቲካ ፓርቲዎች በተለይ እንደ ተፎካካሪ ስለነበርን political space ኡ በጣም የጠበበ በመሆኑ በዚህ ላይ እንዲሰሩ ብዬ ሳጀሽኖችን አቅርቤያለሁ። ይሄ ነው እንግዲህ በአጠቃላይ ከሞላ ጎደል የነበረን ውይይት።
በጣም ነው የማመሰግነው ደስታ።
አመሰግናለሁ ርዕዮትዬ። እሺ ቻው።
እሺ ሰላም ሁኚ።